በ1957 አገልግሎት የጀመረው የጋንዲ መታሰቢያ ሆስፒታል ከ16 ጤና ጣቢያዎች ለሚመጡ እናቶች አገልግሎት እየሰጠ እንደሚገኝ ተገለጸ። በቀን ውስጥ ከ150 እስከ 200 የሚደርሱ እናቶች የቅድመ ወሊድ ክትትል የሚያደርጉበት ሆስፒታሉ እንዲሁም 30 እናቶች እንደሚወልዱበትም ተገልጿል። ፈቲያ አብደላ ተጨማሪ መረጃ ልታደርሰን ከጋንዲ መታሰቢያ ሆስፒታል በቀጥታ መስመራችን ላይ ትገኛለች። እንዴት ውለሻል ፈቲያ? እስቲ መረጃሽን ማድረስ ትችላለሽ።
አመሰግናለሁ። እናትነት በጋንዲ ሆስፒታል በብዙ መልኩ ይገለጻል። ከ1957 ዓ.ም ጀምሮ በኢንዲያን ማህበረሰብ እንዲሁም በማህተመ ጋንዲ ተጨማሪ ሀሳቦች የተመሰረተው ይህ የጋንዲ መታሰቢያ ሆስፒታል ላለፉት በርካታ ዓመታት ከእናቶችና ከጨቅላ ህጻናት ሕክምና ጋር ተያይዞ ሰፊ አገልግሎት እየሰጠ የሚገኝ ሆስፒታል ነው። ሆስፒታሉ እንግዲህ ከ16 ጤና ጣቢያዎች ወደዚህ ተልከው የሚመጡ እናቶችን ነው በአሁኑ ሰዓት አገልግሎት እየሰጠ የሚገኘው። ከ150 እስከ 200 የሚደርሱ እናቶችም የቅድመ ወሊድ ክትትል ያደርጋሉ በዚህ ሆስፒታል። በሆስፒታሉ በቀን ውስጥ 30 አካባቢ እናቶች ልጆቻቸውን በሰላም ታቅፈው ወደ ቤታቸው እንደሚገቡ ነው መረጃዎች ከዚህ ያገኘናቸው መረጃዎች የሚጠቁሙት። ሆስፒታሉ እንግዲህ በርካታ ዓመታትን እንደማገልገሉ አሁንም ሰፊ አገልግሎት ከእናቶችና ህጻናት ከጨቅላ ህጻናት ጋር ተያይዞ እየሰጠ ነው የሚገኘው። 150 አልጋ ነው ያለው በሆስፒታሉ። 100 በተለይ ወልደው እናቶች እዚህ ማረፍ የሚኖርባቸው እናቶች የሚያርፉበት ነው። 50ው ደግሞ የጨቅላ ህጻናት አገልግሎት የሚያገኙበት ነው በዚህ ሆስፒታል ማለት ነው። ሆስፒታሉ ሰፊ አገልግሎት ነው የሚሰጠው። ከዚህ ከእናቶችና ህጻናት ጋር ተያይዞ የቅድመ ወሊድ ምርመራ እንዲሁም የድህረ ወሊድ፣ የግርዛት፣ የማህፀን በር ጫፍ ካንሰር ምርመራ፣ የኤችአይቪ ምርመራና መሰል ሰፊ አገልግሎቶችን የሚሰጥ ሆስፒታል ነው። ሆስፒታሉ ሲቋቋም በዋናነት የጾታዊ ጥቃት የደረሰባቸው ሴቶች አገልግሎት እንዲያገኙበት ይመስረት እንጂ ዛሬ ላይም ይሄን አገልግሎቱን ቀጥሎ እንዳለ ነው ከዚህ ያለው መረጃ የሚጠቁመው። ከዚህም ባለፈ ከማዋለድ ባለፈ በምጥም እንዲሁም ደግሞ በቀዶ ጥገናም የሚወልዱ እናቶች አሉ። ከዚህም ባለፈ የግርዛት አገልግሎት ይሰጣል ሆስፒታሉ። እነዚህን ሁሉ አገልግሎቶች ሲሰጥ ከ16 ጤና ጣቢያዎች ወደዚህ refer ተብለው የሚመጡ እናቶችን አገልግሎት ሲሰጥ ግን ሰፊ የሆነ የቦታ መጨናነቅ እንዳለበት እኛም በቅኝታችን እንዲሁም ደግሞ እዚህ ያሉ አመራሮችም አንስተውልናልና የቦታ ጥበት እንዳለ ተመልክተናል። ይሄ ነገር ቢስተካከል የበለጠ ሰፊ አገልግሎት መስጠት እንችላለን የሚል ሀሳብ አንስተዋል። እነዚህ ሁሉ አገልግሎቶች በሆስፒታሉ በነፃ የሚሰጡ አገልግሎቶች ናቸው። ከእናቶችና ህጻናት ከጨቅላ ህጻናት ጋር ተያይዞ የሚሰጠው አገልግሎት ሁሉ በነፃ ነው የሚሰጠው። ይህ ሆስፒታል በአዲስ አበባ ከተማ አስተዳደር በሙሉ ወጪ የሚሸፈንለት ሆስፒታል እንደሆነ መረጃዎች ይጠቁማሉ። የጋንዲ መታሰቢያ ሆስፒታል እንግዲህ በሰፊው ከእናቶች ጋር ተያይዞ አገልግሎት እየሰጠ የሚገኝ ሆስፒታል ነው። ለአሁኑ ያለኝ መረጃ ይህን ይመስላል።